ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ኦነግ በሰሜን ሸዋ ኤፍራታና ግድም ወረዳም ሁለት መንደሮችን ሙሉ በሙሉ አወደመም። በኤፍራታና ግድም በአጣዬ አካባቢ አብይ አህመድ ወደ ስልጣን ከመጣ ወዲህ ጥቃቱ በርክቷል። በዚያ አካባቢ በዓመት ቢያንስ ሁለት ጊዜ ጥቃት ይፈጠራል። ከዓመት በፊት አጣዬ ከተማ ሙሉ በሙሉ ወድማ ዛሬም አልተሰራችም፣ አልታደሰችም። አሁንም አጣዬ ዳግም ጥቃት ውስጥ ገብታለች። ከጅሌ ጥሙጋ ሲሰለጥን የነበረው የኦነግ ኃይል በዲሽቃና ስናይፐር ያልተገባ መስዋዕትነት መክፈላቸውን የአማራ ምሁራን አስተባባሪ ረዳት ፕሮፌሰር ሲሳይ አውግቸው ተናግረዋል። ረዳት ፕሮፌሰሩ እንዳሉት ፋኖ እንዲሳደድ ያደረጉ የብልጽግና ሎሌዎች ከሚሴ ዙሪያ ወረዳዎች ከኦነግ አላጸዷቸውም ነበር። በፋኖ ላይ የዘመቱ የብልጽግና ታጣቂዎች የቅማንት ታጣቂንም ሆነ ኦነግን መንካት አልፈለጉም። ኦነግ በወለጋ የጨፈጨፈው አንሶም በአማራ ክልልም መጨፍጨፉ ሙሉ ተጠያቂነቱም ገባሪው የክልሉ መንግስት ነው። ባጣዬ ያሉ ፋኖችን መንግስት የተባለው ቡድን እንዲጠፉ ዘመቻ ከከፈተባቸው በኋላ ኦነግን ወደ አጣዬ ራሱ መንግስት መንገድ ከፍቶለታል። በሌላ በኩል በማዕከላዊና በምዕራብ ጎንደር የቅማንት ታጣቂ ቡድን ወታደራዊ ስልጠና እየወሰደ ነው። ከህወሓትና ከሱዳን ጋር ሆኖ በመተማ በኩል በሰነዘረው ጥቃት ቢያንስ 7 ሰዎች ተገድለዋል። የቤት እንስሳት በከባድ መሳሪያ የገደለ ሲሆን የጉሙዝ ታጣቂ የቅማንት የህወሓት ኃይል በሱዳን እየተደራጀ ሲሆን በአርማጮና በጭልጋም የቅማንት ታጣቂ ስልጠና እየወሰደ ነው። በተመሳሳይ በከሚሴ ዙሪያ በባቲም፣ በጅሌ ጥሙጋ፣ በአርጡማ ፋርሴም ባሉ የገጠር ወረዳዎች ኦነግ እየሰለጠነና ነፃ ቀጠና እየፈጠረ ይገኛል። በሌላ በኩል ህወሓት በአበርገሌም፣ በጻግባጅ፣ በዋግምራ አዲስ ጥቃት ከፍቶ ሰንብቷል። ይህ ሁሉ በአማራ ላይ ጥቃት ሲሰነዘር የአማራ ብልጽግና ልዩ ኃይል ማሰልጠኑን አቁሙም ጥያቄ የሚያነሱ ወደ 5000 ልዩ ኃይሎችን አስሯል። ፋኖ ላይ ዘመቻ ከፍቶም የጠላት ቅስም ተሰበረ ሲል ሰንብቷል። አብይ አህመድም ከወር በፊት የነበረው የፓርላማ ስብሰባም የከዱ 3500 ልዩ ኃይሎች ታስረዋል። ከመከላከያ ጥቁር ክላሽ የነጠቁም ሐሽሽ የሚስቡ ሴት የሚደፍሩ ፋኖዎች ላይ ህግ እያስከበርን ነው ብለው ነበር። የጠቅላይ ሚኒስትር አብይ አህመድ ጉዳይ አስፈጻሚ የሆኑት የአማራ ብልጽግናዎች በህግ ማስከበር ሰበብ ከ13,000 በላይ የአማራ ተቆርቋሪዎችን አስሮም በፋኖ ላይ 5 ክፍለ ጦር አሰማርተው ቆይተዋል። ይህ ሲሆን የቅማንትም የኦነግም ታጣቂ ተደራጅቶ ጥቃት ከፍቷል። በጥቃቱም በአማራ ላይ ሰብአዊና ቁሳዊ ኪሳራ አድርሷል። ይህ ሁሉ ሲሆን የአማራ ብልጽግና አባላት ስለ አትክልት ተከላ እየመከሩ ደብረ ብርሃን ነበሩ። ኦነግ ከደብረ ብርሃን 100 ኪሎ ሜትር ራቅ ብሎም አዲስና የተቀናጀ ጥቃት ከፍቷል። ኦነግ ወዲያ ጥቃት ከፍቶም ለአማራ ብልጽግና ፋኖ ጨፈጨፈኝ፣ የአማራ ልዩ ኃይል ገደለኝ ብሎ መግለጫ ወጥቷል። የአማራ ብልጽግናን በቀጣይ ዘመቻው ኦነግን የተከላከሉትን የአማራ ፋኖና ልዩ ኃይል ላይ ሊሆን ይችላል። በነገራችን ላይ የቀነጨረው የአማራ ብልጽግና አርበኛ ዘመነ ካሴን ለመክበብ ለ2 ወር ያህል 2 ክፍለ ጦር ከማሰማራት ኦነግን ለማጥፋት ቢያውለው ኑሮ ከሚሴ ዙሪያ አጣዬ ሰላም ይሆኑ ነበር። ካፕቴን ማስረሻን ለመክበብ ያን ያህል ኃይል ከማሰማራት ወደ መተማ አርማጭሆ ቢላክ የቅማንት ቡድን ይጠፋ ነበር። የአሻራና የንስር ጋዜጠኞችን ለ2 ወር ያህል ከፍርድ ቤት ፍርድ ቤት እየደረበ ከሚያሰቃይ ትክክለኛ ጠላት ላይ ቢያተኩር ኑሮም የሱዳንና የህወሓትን ኃይል መመከት ይቻል ነበር። ነገር ግን የአማራ ብልጽግና ደጋግሞም ከኦነግ ጋር ሆኖ ወደ አማራ ክልል ሲተኩስ ከርሟል። የአማራ ብልጽግና የሚጠቅምና የሚጎዳውን መለየት የተሳነው ፖለቲካዊ ልምሻ ያለበት ቡድን ነው። የብሔራዊ ደህንነት ሹሙ አቶ ተመስገን ጥሩነህም ባህር ዳር መኮር ተቀምጠው ቀን ቀን አትክልት እየተከሉ ማታ ማታ ፋኖን ለማፈን ከሚዶሉቱም ኦነግም ቢያንስ ከአማራ ክልል ለማጥፋት እንኳን አልሞከሩም። እነ ጀኔራል አበባው ታደሰም በፋኖ ላይ ከሚዘምቱ ቢያንስ አብርገሌን ከህወሓት ለማስለቀቅ አላሰቡም። ይህ በመሆኑም የአማራ ጠላቶች እንዲደራጁም የአማራ ኃይሎች ደግሞ እንዲኮሰምኑም ብልጽግና ክፉ ሚናውን ሲወጣ ቆይቷል። የአዲስ አበባ ኮንዶሚኒየም ዳግም ተጭበረበረም። ከ15 ዓመት በላይ የቆጠቡት ሳይደርሳቸውም የአዲስ አበባ መታወቂያ የሌላቸው ኮንዶሚኒየም ደርሷቸዋል።
የአዲስ አበባ ካቢኔ ታምሷል። የአዲስ አበባ አስተዳደር በይፋ ኮንዶሚኒየም እደላው ተጭበርብሯል ብሏል። አስተዳድሩ ምንም ያልቆጠቡት ኮንዶሚኒየም ታድለዋልም ብሏል። የቆጠቡት በተቃራኒው አልደረሳቸውም። ከ1997 ዓ.ም ጀምሮም የቆጠቡት ዕጣ አልወጣላቸውም። የአዲስ አበባ መታወቂያ የሌላቸውም፣ የከተማዋ ነዋሪ ያልሆኑ፣ ከኢትዮጵያ ውጭ ያሉ ሁሉ ኮንዶሚኒየም ደርሷቸዋል። ኮንዶሚኒየሙ በሕይወት በሌሉ ሰዎች ስምም ታድሏል። የአዲስ አበባ ኮንዶሚኒየም በይፋ ተጭበርብሯል። ይህንን ተከትሎ የአዲስ አበባ የቤቶች ልማትና አስተዳደር ሁለት ካድሬዎች ሲታሰሩም በርካታ ባለሙያዎች ዘብጥያ ወርደዋል። በአዲስ አበባ በርካታ ባለቤት አልባ ህንፃዎች አሉ። አዲስ አበባ የዝርፊያ፣ የማጭበርበር፣ የተረኝነት ጨቋኝ ማዕከል ሆናለች። ባለፈው ዓመት ኢዜማም በጥናት ይፋ እንዳደረገው ከ100,000 በላይ ኮንዶሚኒየም ተዘርፏል። ከ200,000 ካሬ ሜትር ቦታም ተመዝብሯል። መርከብና አውሮፕላን፣ ስኳርና ብረት ሰረቀ ከተባለው ህወሓት ይልቅ ሀገር እስከ ከተማው በመስረቅ ብልጽግና የሌብነት ክብረ ወሰን ሰብሯል። ብልጽግና ሌባን በመሸለም ጸረ ሌባን በማሰር የሚታወቅ ቡድን ነው። ብልጽግና የኢህአዴግን ብልግና በአጭር ጊዜ በማባባስ ክብረ ወሰን በእጁ ጨብጧል። ፋኖ ምስጋን ደስዬ ፋኖ የሆንኩት ማዕረግ ለማግኘት ወይም መሳሪያ ለመነገድ ሳይሆን ለአማራ ክብር ለመሞት ነው አለም። አማራ ባለመደራጀቱ ጠላት ገብቶ ገሎታል። ሴቶችን ገሏል። አሮጊትና ሽማግሌ ገሏል። የሃይማኖት አባት ገሏል። ሕፃናትን ገሏል። ንብረቱ ተዘርፏል። ባል ከሚስቱ ፊት ተገሏል። ባልን አስሮ ሚስቱን ደፍሯል። ይሄ ሁሉ ውርደት አማራ ስላልተደራጀ የመጣበት ነው። አሁን ግን ለአማራ ክብር ሞታለሁ ያለ አማራ ልንፈጥር ይገባል። አማራን አላስነካም የሚል ፋኖ ማደራጀት አለብን። ከዚህ በኋላ የማይሸሽ አማራ መፍጠር አለብን። የአማራን መሬት ሲነኩት የሚያመኝ የኔ ገላ ስለሆነ ነው። ለዚህ አፈር ሞታለሁ። ተከትሎት ገንዘብ ለህወሓት የሚያሻግረው መሳሪያ ነጋዴውና ከካድሬ ስር ለስር እየተከተለም የሚያንሾካሹክም የአማራ ጠላት ነው ብሏል ፋኖ ምስጋን። በአማራ ክልል ሶስት የሌባ ቡድን ተዋቅሯል። አንደኛው የመንግስትን ከፍተኛ አመራሮች እየተከተለም የፋኖችን ስም የሚያጠለሽ ነው። ሁለተኛው ሌባ ቡድን ከሀገር ውስጥ እስከ ውጭ ድረስ ያሉትን ሰዎች በማግኘት ፋኖ የፋይናንስ ድጋፍ እንዳያገኝ የሚያደርግ ቡድን ነው። የመከላከያንና የልዩ ኃይሉን ከፍተኛ አመራሮች እየፈለገም ፋኖን ተጠንቅቋቸው የሚል ነው። ነገር ግን እነዚህ የኛው ሰዎች ፋኖ በዋለበት የውጊያ መድረክ ውለው አያውቁም። ፋኖ የሆንኩት ማዕረግ ለማግኘት ወይም ገንዘብ ለህወሓት ለማስተላለፍ አይደለም። በዚህ ግንባር ምን አደረክ ብባል የምመልሰው አለኝ። የማህበረሰባችንና አካሉን ሳይሆን ስነ ልቦናውን መገንባት አለብን። እኔም ለዚህ ተዘጋጅቻለሁ ብሏል ፋኖ ምስጋን። ፋኖ ምስጋን ለወሬኞች፣ ለሴረኞች እና ለአድርባዮች አንገት አንደፋምም ብሏል። ፋኖ ምስጋን የምስራቅ አማራ ፋኖም በተጠንቀቅ ላይ ነውም ብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።